መግባባት ያለብን እሱ ነው። ኦሮሞዎች ስንሆን ፍርድ አጥፍታችኋል፣ ትክክል አይደለም። ሲጀመር ኦሮሞ በአሁኑ ሰዓት ለስልጣን ነው የሚታገለው፣ ለነፃነት አይደለም። እኔ ልንገስ፣ እኔ ልንገስ ያለው ጭቅጭቅ ነው። I don't think ከዶክተር አብይ በላይ መሪ ያገኛል ብዬ አላስብም። እኔ ብልጽግና ጥሩ መንገድ ነው ብዬ ነው የማስበው። 100% ግን አይሰጥም። ገና ራሱን ማጽዳት ያለበት የፖለቲካ ድርጅት ነው። እሱ እንዳለ ሆኖ ግን በአሁኑ ሰዓት ምረጥ ቢባልም ከብልጽግና የተሻለ ለኢትዮጵያ ሕዝብ የሚበጅ የለም። ዶክተር አብይ ኦሮሞ ስለሆነ ኦሮሞ ስግብግብ ሆኖ ሁሉም ለኔ ሁሉም ለኔ አይልም። ለታገለለት መብት ግን እስከ መጨረሻው ይታገላል። መብቱን አያስነካም ማንም ቢሆን። ለዚህ ነው እኮ balance ማድረግ ያቃተን። በግሌ ቢያንስ በአንድ ነፍስያዬ አማራም ይሁን ምንም ይሁን ምንም ከኦሮሞ ጋር የሚኖረው ነፃነት ተሰምቶት እንዲኖር እፈልጋለሁ። ሲጀመር እኔ ኦሮሞ ውስጥ ያለው የአማራ ህዝብ ግን፣ ኦሮሞ ውስጥ የምትኖሩት የአማራ ህዝቦቻችን ግን አንድ ነገር አለ። እናንተ ከመንግስት ጋር አትቁሙ፣ ወላ ከፕሬዚዳንት ሽመልስ ጋር አትቁሙ፣ ከሁሉ ጋር አትቁሙ። መቆም ያለባችሁ ከኦሮሞ ህዝብ ጋር ነው። የኦሮሞ ህዝብ ፕሬዚዳንቱ ሲቃወም ተቃወሙ። የኦሮሞ ህዝብ አብይ ሲቃወም ተቃወሙ አብራችሁ። የተገላቢጦሽ አትሂዱ። የነፍጠኞች ፕሮፓጋንዳ ለእናንተ ከሁሉ በላይ አደገኛ ነው። ለኦሮሞ አይደለም፣ ከሁሉ በላይ ለእናንተ አደገኛ ነው። ሻሸመኔም ይሁን ሐዋሳም ይሁን አምቦም ይሁን ነቀምትም ይሁን የትም ይሁን አማራ ከኦሮሞ ህዝብ ጋር ወግን። ቢጎዳህም እንኳን ጉዳቱን ችለህ ከኦሮሞ ህዝብ ጋር ወግን። ኦሮሞ ፕሬዚዳንቱን የሚቃወም ከሆነ ተቃወም። በቃ የሚያዋጣው እሱ ነው። የአንተ safety net እሱ ነው። ለአማራ ህዝባችን የምለው ይሄን ነው እንጂ እከሌ ድረስልኝ፣ ፖሊስ ድረስልኝ፣ ፕሬዚዳንቱ ድረስልኝ፣ ኦርቶዶክስ ድረስልኝ የሚለው የካድሬዎች ጩኸት ወይንም ደግሞ በአብን ጠበቃነት በአማራ ሚዲያዎችና በደንቆሮች በእነዚህ አሁን ኦሮሞን ለይተው ከፋፍለው እርስ በርስ አጋጭተው የራሳቸውን ጥቅም በሚፈልጉ ሰዎች አቮካዶነት ወይም ጠበቃነት ከኦሮሞ ህዝብ ጋር መቼውንም አትታረቅ። እነሱ መከራ ነው የሚያመጡብህ። እኔ የሚታየኝ እሱ ነው። አንዳንድ የማይገባውን ድርጊት የፈጸሙ ወገኖች አይቀጡ ቅጣት ተቀጥተዋል፣ እየተቀጡ ነው። የክልሉ ፕሬዝዳንት እየዞረ እኮ እነሱን ያደረጉትን ጥፋት በየቀኑ እየለፈለፈ ነው። አልበቃም ብሎ እየከሰሱት ነው። እሱንም የኦሮሞን ህዝብ እየከሰሱ፣ ፕሬዝዳንቱንም እየከሰሱ፣ moderator ኦቹንም እየከሰሱ። እንዴ አብይ እኮ ኦሮሞዎችን በክላሽ በምን ፈጅቶ እኮ አይጨርስም። ፖሊስም በእያንዳንዱ በር ላይ አያቆምም። እስስት እንኳን እኮ ብልጥ ናት። እስስት አካባቢዋን ትመስላለች። እናንተ አካባቢያችሁን ምሰሉ። የእናንተ ትልቁ ነገር መንግስት እየለቀመ ደናቁርቶች ላይ አጠገቡ የሚኖረው ወንድሙን የሚጎዳ የተሳሳተ አቅጣጫ ይዞ የሚራመደውን ላይ መንግስት እርምጃ እየወሰደ ነው። እነሱን እንኳን ስለ እነሱ እንኳን ብልጥ ከሆናችሁ መንግስት እርምጃ ለሚወስድባቸው ሰዎች እንኳን እንኳን አረክ ብላችሁ አታጨበጭቡ። እናንተ አጠገቡ ያለው ሌላ ወንድሙ ይከፈዋል። የኔ አቋም እንደሱ ነው። አጠገቡ ያለው ሌላ ወንድሙ ይከፈዋል። ኦሮሚያ ውስጥ እየተካሄደ ያለው እሱ ነው። ሌላ ጠብ አጫሪነት ይሄዳል። ህግ ያስከብር። አዎ፣ እምነት ይኑራችሁ። በኦሮሚያን ለሚመሩ ሰዎች ህግ አስከባሪዎች እምነት ይኑራችሁ። የነፍጠኛና እናንተን የማይመለከት መነገድ የሚፈልገውን የነዚህ ሚዲያ በመከተል ከነሱ ጋር የምታጫፍሩ ከሆነ ለነገ ምንም አይነት ዋስትና የለም። Anytime any ችግር ሊፈጠር ይችላል። ሰው በቁጭት በእልህ የሚቆም ህዝብ የለም። ዛሬ ፖሊስ ቢኖር እስከ ዕድሜ ልኩን ፖሊስ ቆሞ አይጠብቃችሁም። የሚጠብቃችሁ ህብረተሰቡ ነው። ከህብረተሰቡ ጋር ነው፣ በቃ ከህብረተሰቡ ጋር ነው መጣበቅ። እኔ solution ኑ እሱ ይመስለኛል እንጂ እዚህ መሀል አዲስ አበባ ቁጭ ብሎ የሚያላዝነው ለእናንተ ተቆርቋሪ የመሰለው ቡድን እናንተ አርሲ ውስጥ፣ ባሌ ውስጥ ከተለያየ ህብረተሰባችን ጋር ስትኖሩ በየቀኑ መጥቶ አይጠብቃችሁም። የራሱ ደብተራዎቹ የራሳቸውን ሽቀላ ለማካሄድ ነው የሚያደርጉት። አዲስ አበባን በተመለከተ አዲስ አበባ ተከባለች ይላሉ። አዲስ አበባ ተከባለች ብሎ ፕሮፓጋንዳ ሲነሱ ነበር። እነዚሁ የአማራንን የሚሉ የኦሮሞ ጠል ሚዲያዎች አዲስ አበባ በምንድን የተከበበችው? ምን አዲስ ነገር መጣና ነው የተከበበችው? ከንቲባዋ አዲስ ናት። ከፍተኛ የሆነ ህግ ተጥሷል፣ ህግ ምናምን ብሏል፣ ህግ ብሏል። እኔ ለኦሮሞ እንዳውም የሚመቸው፣ ለኦሮሞ የሚመቸው፣ ለትግሉ የሚመቸው፣ ኦሮሞ አዲስ አበባን ለማሽመድመድ የሚመቸው የደብተራዎች ከንቲባ እዛ ሲቀመጥ ታከለ አይደለም ወይ ደግሞ ወይዘሮ አዳነች አይደለችም። የአዲስ አበባ ህዝብ ይህንን መንቃት ካልቻለ መከራው የሚያገኘው ራሱን ነው። የአዲስ አበባ ከንቲባ ኦሮሞ መሆኑ ለአዲስ አበባ ነዋሪ ትልቅ እፎይታ መፍጠር መቻል አለበት። ለምን በሉ ተመልከቱ፣ እንዴት አድርገው provoke እንደሚደራረጉ ኦሮሞና የደብተራዎቹ። አንድ ደብተራ ከንቲባ ሆኖ ከተቀመጠ አዲስ አበባ ማጽዳት አይደለም፣ እንደገና እልህ ውስጥ በመግባት አዲስ አበባ የመከራ ከተማ ነው የምትሆነው። ህግ ተጥሶ ነው ከንቲባው የተሾመው። ኦሮሞ ቢሽ ኦሮሞ የለም። መከበቡ እኮ natural ነው። የኦሮሞ መሬት ላይ ነበር የተመሰረተችው ከተማዋ። ኦሮሞ ለምን ገባ ብሎ የሚያላዝኑ ሰዎች ከተማዋ ላይ መከራ ለማብዛት እንጂ አደራ በሉ ምናምን በሉ ምንም የሚያመጣ ነገር የለም። 10 20 የነበረው ሽንኩርት 50 ሲገባ እልሁ ከመጣ ደግሞ የኦሮሚያ ፖሊስም ይሁን ዶክተር አብይ በትዕዛዝ ይሁን ወይንም ደግሞ የክልሉ ፕሬዚዳንት ሽመልስ ይሁን የኦሮሞን ህዝብ አስገድዶ አምጡ ከከተማዋ ጋር ይሄንን አምጡ ይሄንን ፍለጡ ማለት አይችልም። ያ ህገ ወጥ አይደለም። ችግሩ ሲፈጠር በአንድ ግለሰብ መሞት፣ በሀጫሉ ሞት ከተማዋ እንዴት እንደተናወጠች reality ውን አይታችኋል። ድርጊቱን አንደግፈውም፣ ድርጊቱን እንኮንነዋለን። በህዝቡ ላይ ያሳደሩትን ስነ ልቦና ጫና ግን የአዲስ አበባ ህዝብ ሊረዳ ይገባል። እልህ ውስጥ ከተገባ ከተማዋ የተከበበችው በኦሮሞ ነው፣ ምንም ማድረግ አይቻልም። ስለዚህ የኦሮሞ ከንቲባ መኖሩ ለከተማዋ ለ advantage ኡ እንዳውም ለነዋሪው ህዝብ ነው። ወይዘሮ አዳነችን ኦሮሞነት ኦሮሞ ነው የኦሮሞ ከተማ ነው ብሎ የሚያስብ ህዝብ ወደ ከተማዋ ይተማል። ከቻለ ይደር፣ ካልቻለ ተመልሶ ይሂድ። ኦሮሞ በፍንፍኔ ውስጥ ነፃ ይሁን። ካልሆነ ግን ማን ነው አስገድዶ የዚህን ከተማ ኑሮ የሚቀይረው? ውሃ መርዝ ተረጨበት ተብሎ አይደለ እንዴ በሬዲዮ በኤፍኤም በምናምን ሲቀወጥ የነበረው? አብይ prime minister ሆኖ፣ አብይ ኦሮሞ ሆኖ፣ የክልሉ ፕሬዚዳንት ኦሮሞ ሆኖ ይህ ሁሉ ጣጣ ከመጣ በዚህን ሰዓት፣ በዚህን ዘመን፣ በዚህ ፖለቲካ በጦፈበት ዘመን፣ ኦሮሞ እስከ አፍንጫው በታጠቀበት ዘመን እውነት አሁን መልካም ነገር ይመጣል? ሌላ ሰው prime minister ቢሆን? አብይ ኦሮሞ ሆኖ እኮ ነው ችግሩን ማቆም ያቃተው፣ ጽንፈኞችን ማቆም ያቃተው። እኛንም ጽንፈኛ ነን፣ ያም መንደር ጽንፈኛ ነው፣ ማቻቻል ያቃተው ለምን? ሌላው አዳዊ ነው ኢትዮጵያ ስር ብለዋል። እሱ ኢትዮጵያ ስር ተከልለው በምኒልክ ታሪክ ላይ ቆሞ ኦሮሞን ማጥቃት የሚፈልግ ቡድን እስካለ ድረስ ኦሮሞ ደግሞ ራሱን ለመከላከል ምንም የሚያቆመው ኃይል የለም። ኢትዮጵያን በዚህ አይነት አጣብቅኝ ውስጥ ከቶ ወደፊት ማራመድ አይቻልም። ኦሮሞዎች ናቸው እንግዲህ ሰዎቹ ኦሮሞዎች ናቸው አሁን እየዘመቱበት ያለው። ሌላው group ስልጣን ፍለጋ አሳምነው ያ ሁሉ ውድመት የደረሰው ኦሮሞ prime minister ሆኖ ነው። Okay፣ ከንቲባዋ ደግሞ ሌላ እስኪ ከኦሮሞ ውጭ አንዱን ጽንፈኛ አስቀምጡ፣ ወይንም ደግሞ ለምን አይፈታም ብሎ ሰላማዊ ሰልፍ የሚወጡትን ባላደራን አስቀምጡና ሞክሩ። ለኦሮሞ ያለውን ጥላቻ እናውቃለን። ዘግቶ ነው ዞር የሚለው። በግድኑ በግድኑ እንደ አባይ ይገድባል ሌላውንም society እንዳይመጣ፣ እንኳን ራሱ ሊመጣ። ምንድነው የሚያተርፈው የዚህ ህዝብ? ማዕከላዊ ከተማ ናት፣ የአፍሪካ መቀመጫ ትሁን። ንብረትነቷ ግን ተከባ ያለችዋ ግን በኦሮሞዎች ነው። እንኳን የአፍሪካ የዓለምም ናት። አዎ፣ ይህንን ህዝብ ለምንድነው የምታበሳጩት? Okay፣ ዝም ተብሏል። Okay፣ ይከለል እንትኑ ብሏል። ይኸውና ኮንዶሚኒየም አግኝተዋል፣ የሆነ ቤት አግኝተዋል፣ መሬት ዘረፋው ተካሂደዋል ይላሉ። ዘረፋውን ያካሄደው አሁንም ኦሮሞ አይደለም። በተለይም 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 ከአካባቢው ላይ የተፈናቀለ ኦሮሞ ዛሬም እንደምታዩት ነው፣ በልመና ላይ ነው ያለው። የቱለማ ኦሮሞ ዛሬም በስቃይ በመከራ ነው የሚኖረው። መሻማት ቢኖር የተወሰኑ ከንቲባዎች በአካባቢ ያሉ ሁኔታዎችን አመቻችተው ለራሳቸው ዘርፏል። ሚሊዮነሮች፣ multi ሚሊዮነሮች ሆነዋል በአጭር ጊዜ ውስጥ። አሁን ህብረተሰባችን ምንም አላገኘም። ያ ሌላ ጉዳይ ነው። ያ ኦሮሞን የሚመለከት አይደለም። በታከለ ዘመንም ቢሆን የዘረፈው ሌላ እንጂ የአካባቢው ህብረተሰብ አሁንም አይደለም። Okay፣ ከተማዋ ትዘጋ፣ ድንበሯ ይታወቅ፣ በሯ። ኮንዶሚኒየሙ የተሰራው በኦሮሞ ምድር ላይ ከሆነ መጀመሪያ ኦሮሞዎቹ ማግኘት አለባቸው። ጥያቄ ውስጥ የሚገባ አይደለም። ጥያቄው ግን ፕሬዚዳንቱም ኦሮሞ፣ prime minister ኡም ኦሮሞ፣ ከንቲባውም ኦሮሞ በመሆኑ ኦሮሞ ረገብ ብሎታል፣ ትቶታል። የድንበር ጥያቄው ረግበዋል። ማንም የሚጮህ የለም። ቀስ በቀስ የሳይኮሎጂ ጉዳይ ነው። የተዘረፈ ሰው የለም። ቀስ በቀስ ወደ ከተማ መምጣት አለበት። ኦሮሞ መጣ ብሎ ዳንኪራ የሚመታ የከተማው ሹም ነኝ የሚል ሰው እብድ ካልሆነ በስተቀር ምን ሊያመጣለት ነው? ለአዲስ አበባ ህዝብ ምን ሊያመጣለት ነው? ከሰማይ ነው? በሰማይ በኩል ልታመጡት ነው? እንደ ኢትዮጵያ እንኳን ወንዝ የለም። እንደ ኢትዮጵያ እንኳን ባህር የለም። መሬት በመሬት ላይ ተንጫጭቶ ተጠራቅሞ ያለ ህዝብ ፍንፍኔ ምንድን ነች? እልህ፣ ጦርነት፣ አለመቻቻል፣ ፍቅር ካልሆነ በስተቀር ፍንፍኔን ከኦሮሞ ህዝብ መንጠቅ አይቻልም። አማራው መንቃት ያለበት እሱ ነው። ኦሮሞ welcome እንኳን ሆናችሁ፣ እንኳን ካንቲባ ኑ፣ በቃ ካንቲባ እንዳውም ይሁን አዳነችም ይሁን ማንም የኦሮሞ ስም ያለውም ይሁን መግባት አለበት። ሁሉም ከተማ የፖለቲካ ማዕከል ነው ይላል። የፖለቲካ ማዕከል ትልልቅ ከተሞች ከዲሲ በስተቀር አይደለም። የፌዴራል መንግስት እኮ መውጣት ይችላል ከፍንፍኔ። ሁሌ የምለው እሱ ነው። እሱ ምክንያት ከሆነ ለምን ወልቂጤ አይሄድም? የዶክተር አብይ ጽህፈት ቤት okay፣ ከተማዋን አድሷል አይደል? እንዳውም የቱሪስት ማዕከል ናት አይደል? ምርጥ እያደረጋት ነው አይደል? ያ ግን የፖለቲካ ማካሄጃ ቦታ አይደለም። አስፈላጊ ከሆነ ወልቂጤ ለምን አይሄድም? ማዕከላዊ ነው። ምን ችግር አለው? እሱ አይደለም የሚያጣላን። ልዝረፍ ያላለውን ህዝብ ለምን ፍንፍኔ መጣ ብሎ ፕሮፓጋንዳ መስራት ይሄ ችግሩን ማባባስ ነው። Okay፣ ወይዘሮ አዳነች መጣች አይደል? አሁን ቀጥቅጣ ያላስፈላጊ በእልህ ሳይሆን ለኦሮሞዎቹ የሚገባውን፣ ለአማራዎቹ የሚገባውን፣ ለሁሉም የሚገባውን balance ለማድረግ እንድትጥር መጠየቅ የአባት ነው። መጣች ብሎ ግን ጮሆ ማጯጯህ አስፈላጊ አይመስለኝም። የበለጠ ለመከራ ነው የሚዳርገው። አሁን ግን ከነዚህ ሚዲያዎች የምንሰማው ፕሮፓጋንዳ ይኸው ነው፣ ይኸው ነው። ከዚህም አልፎ ከስድብም አልፎ ምቀኝነት የማዕከላዊ ከሆነ ፖለቲካ መስሪያ ከሆነ ትንሽ ከተሞች ናቸው። ሁሉም ሀገር ትናንሽ ከተማ ሰርቶ ነው የወጣው። ትንንሽ የመንግስት ከተሞች በጣም ትንንሽ ናቸው። የፌዴራል መንግስቱ መውጣት ይችላል ከዚህ በዶክተር አብይም ዘመን የሚቀጥለው። አይ ደግሞ እዚህ ይሁንልን ከተባለ፣ መልካም ነው ከተባለ፣ ፖለቲካ ምግብም ስለማያመጣ ኦሮሞዎችን ማቀፍ ግድ ይላል። ተከባለች strategically። ፕሬዚዳንቱ የሚናገረው ይሄው ነው። ማን ነው በቀለ ገርባም ተናግሮ የነበረው ይሄው ነው። ዶክተር አብይም systematically የሚሰራው ይሄንኑ ነው። ለዚህ ነው ኦሮሞዎችን የሚሾመው። እስኪ አስቡ። በዚህ ዘመን በዚህን ጊዜ እልህ በተሞላበት ጊዜ ኦሮሞዎች የማይፈልጉት ወይንም የእኛ ነው የማይሉት ወይንም ሌላ ሰው ቢያስቀምጡት አዲስ አበባ ምን እንደምትመስል ማሰብ እንኳን አልፈልግም፣ ይዘገንነኛል። በአንድ ቀን በአንድ ነገር አለመግባባት ከተማ ውስጥ የተፈጠረውን ጫና፣ የተፈጠረውን ረብሻ አስቡት። በዚህን ዘመን በዚህን ጊዜ ከግንጪ በተነሳው አብዮት ወያኔን የጣለው ኃይለኛው የህብረተሰብ ክፍል ምንም እንኳን በፕሮፓጋንዳ ለማስመሰል፣ ማስመሰል እኮ ነው። አንዳንድ ጊዜ የፖለቲካ ፖለቲካ በጣም ለማቻቻል የኦሮሞ ህዝብ ባይነሳ ወያኔዎች አይሄዱም። ከግንጪ ተነስቶ የኦሮሞ ህዝብ ባይታገል ወያኔዎች ዛሬም እነሱ ናቸው ጫና እየፈጠሩ ያሉት በዘረፉት ገንዘብ። የአምቦ ህዝብ በረገፈ ነው ለውጡ የመጣው። የግንጪ ልጆች ህፃናቶች በረገፉ ነው ለውጡ የመጣው። እውነቱን ለመናገር ከሆነ okay፣ ጠቅልለን አንውሰደው። ድሉ የጋራ ይሁን፣ ትግሉም የጋራ ይሁን፣ መልካም ነው። ሁሉንም ነገር share እናድርግ fair በሆነ ሁኔታ። አዲስ አበባ ውስጥ መቼ ነው ኦሮሞ የሞላው? ግብግብ ያለው ሰው መቼ ነው ኦሮሞ የባህር ዳር ካንቲባ የሆነው? መቼ ነው የመቀሌ ካንቲባ የሆነው? ኢትዮጵያዊነቱ ካለ ኦሮሞ መቼ ነው የቋንቋ መብቱስ የተከበረው? ቋንቋው እኮ በፖስታ ይላክ እንዴ ወደ ፍንፍኔ? አፋን ኦሮሞ ብሔራዊ የስራ ቋንቋ መሆን አለበት ብሎ የሚያምን ሰው አንድም መምህር አይገባም ብሎ የሚታገል ከሆነ፣ ራሱን የሚያመው ከሆነ በፖስታ ልኮ ነው። እናንተማ አይናገርም። ብዙዎቹ የአዲስ አበባ ነዋሪዎች አፋን ኦሮሞን አይናገሩም። በፖስታ ተልኮ ነው ያ ነገር ብሔራዊ የስራ ቋንቋ መሆን የሚችለው። ሰዎች ካልተደባለቀ በችግር ተገፋፍቶ ማን መታወቂያ ጠየቀ፣ ማን አባረረ ሌላውን? ምነው ወላይታው ሲገባ፣ ምነው ጉራጌው ሲገባ፣ ምነው ትግሬው ሲገባ ሲመጣ ወደ ፍንፍኔ ሲገባ እንዲህ ያልተንገበገቡ? ስለዚህ እነዚህ ፍላጻ የሚተፉ በጣም ኦሮሞ ላይ ከፍተኛ ኦሮሞ አዲስ አበባ ገባ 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 ውር የሚሉ ሰዎች ሚዲያዎች የኦሮሞ ጠላቶች ናቸው። ማን ምን አቀረበ አይደለም። አንዳንድ ሚዲያዎች በሙሉ መርጦ የሚያመጡት በአሁኑ ሰዓት በኦሮሞ ላይ ህዝብ ላይ ከፍተኛ ጥላቻ ያላቸው ወገኖች ነው የሚጋብዙት በሚዲያቸው ላይ። አሁን አንድ ራሱን መቆጣጠር ያቃተ በቁሙ የሞተ አንድ ሽማግሌ አለ። ሁልጊዜ ሁልጊዜ አንዴ Okay፣ ይቅርታ። የሚያመጡት ሚዲያዎች አሁን ማን ድዝሙ ማን ቱቱ ምናምን የሚባል አንድ የቆሸሸ አለ። በአንድ እግሩ መቃብር ላይ ቆሞ የሚያወራው ሁልጊዜ። ይሄ የነፍጠኛ ሚዲያ እንደነሱ አይነት ሰዎችን ጎትቶ ኦሮሞዎችን provoke ያደርጋቸዋል። ሁሌ ሰውየው አይደለም ችግሩ፣ የሚያቀርቡት ሚዲያ እና ጠያቂዎቹ ናቸው። ጠያቂዎቹን ነው እኛ መከታተል ያለብን። ዋጋቸው መክፈል ካለባቸው ያ ሚዲያ ነው ዋጋ መክፈል ያለበት። ሀጫሉን አቅርቦ ሀጫሉ ያላለውን ቆራርጦ ያመጣው ኦኤምኤን ያ ጋዜጠኛ እንደተከሰሰ ሁሉ አሁንም ኦሮሞ ላይ ጥላቻ እንዲሰብኩ በታሪክ ስም ሚኒሊክን እያነገሰ ሌላውን ሁሉ ኦሮሞ ላይ ፕሮፓጋንዳ የሚያሰሩ የነፍጠኛ ሚዲያዎች፣ የነዚህ ቆሻሻ የሰፋሪዎች ሚዲያዎችን ኦሮሞ እነሱ ሚዲያ ላይ መዝመት ያለበት ግለሰቡ ላይ አይደለም። ግለሰቦቹ አንድ ሰው የተለየ opinion ሊሆን ይችላል። ሆን ብሎ ህዝባችንን የሚያነሳሱ አማራ ላይ ተነስቶ ወንጀል እንዲፈጽም የሚያደርጉት እነዚህ ሚዲያዎች ናቸው። ውጭ የተቀመጡት ሳይሆን ውስጥ ያሉት፣ እዚህ ውስጥ ያሉት ሌላ ነገር ምንም አይሰሩም። ደግሞ አንድ ነገር አለ፣ እናውቃለን። እኛ ሀቅን ተከትለን ስለምንሄድ ነው እንጂ ተራ በተራ 4 ኪሎ ለመግባት፣ ተራ በተራ ወገኖቻችን ለመብላት ያወጣችሁት roadmap ኡ አካሄዳችሁን እናውቃለን።
ሀጫሉ ተበላ፣ አሁን ደግሞ መራራ ላይ፣ ቀጥሎ ሽመልስ ላይ ሄዳችሁ ሄዳችሁ አይን አይን ያላቸው ስለ ፖለቲካ ስለ ኦሮሞ መብት የሚከራከሩትን ከበላችሁ በኋላ መጨረሻ ላይ ወደ አብይ ለመሄድ ነው የእናንተ ስትራቴጂ። የኦሮሞ ሕዝብ ያንን ጠንቅቆ ያውቃል። ያ አይነት ብልጠት አካሄድ ደግሞ አይሰራም፣ አይሰራም። ይበቃል። ቀጥለ መራራን ልትበላ ነው። እንደገና ሌላ ነገር ልታነሳ ነው። በሁለት እግር የምንቃወመው እኮ okay ኢትዮጵያን በጋራ እንኑርባት፣ በጋራ share እናድርግ፣ fair እናድርግ ነው። ምን ነው ሌላውን ሳትቃወም ኦሮሞ ብቻ ባለቤቱ የሆነውን ከተማ? Of course እስከ መጨረሻው መሆን ያለበት ሞክሩ። እስከ መጨረሻው ይሄ ነገር ካልተሳካ፣ ኦሮሞ በገዛ ከተማው መምራት ካልቻለ፣ ለባልደራስ ይሁን ለብላ ብላ ብላ ይሁን ሌላ እጅ የገባሽ ቀን እቺ ከተማ ያበቃላታል። ቁንጅናዋን እንደጠበቀች የምትበላ የላትም። ማንም አስገድዶ በጠመንጃ ይህንን ህዝብ ወደዚህ ሊያምጣ የሚል ማንም አቅም የለውም። ዶክተር አብይም አቅም የለውም። ፕሬዚዳንቱም አቅም የለውም። ይሄ ህዝብ ፊቱን ካዞረ ያዞራል። ያ ደግሞ ለወንድሞቻችን ለወገኖቻችን አብረን እንኖራለን፣ እንተሳሰባለን፣ እንከባበራለን። በቃ የጋራ ሀገር ይኑረን። በግድም ተመሰረተች፣ በምኒልክ ተመሰረተች፣ በጎበና ተመሰረተች፣ በጫልቱ ተመሰረተች፣ በአልማዝ ተመሰረተች። Okay አንድ ላይ ሆነናል ካልን በቃ አንድ ላይ ያን ጉዞ መጀመር አለብን። ወገኖቻችንን፣ ህዝባችንን ስለ ኦሮሞ መብት የሚከራከሩትን አትንኩ፣ መራራንም ጨምሮ። ካልሆነ ግን መከራው ነው የሚብስ። ለአማራ የጠቀመ መስሎ አማራን ነው የሚጎዳ ያለው። አማራን የሚጠቅም ስለ አማራ ያወራል። Indirectly ግን አብን ለ international community አሳውቅ ያለው ምናምን ብሎ ድስኩሩን ነፋ። አረ ማን ነው የሚጎዳው? ለ international ምናምን ምናምን እነዚህም ብሏል እኮ፣ የጀዋር ሚስትም ብላለች እኮ፣ አርፋሴም ብላለች እኮ፣ international community ን እርዳታ ጠይቃለሁ international ምናምን ምናምን። አሜሪካ እንኳ 130 ሚሊዮን አቁማለሁ ምናምን ብላ ፎክራለች አይደል? At the end of the day ምንድነው የሚያደርጉት? ሊተኩሱብን ነው። International ምናምን ምናምን የምትሉት የኢኮኖሚ ጫና ነው። የኢኮኖሚ ጫና መጀመሪያ የሚያሾቀው ማንን ነው? የአዲስ አበባን ህዝብ አይደለም? መብራትም አይፈልግም እኮ ገበሬው፣ አርሶ ይበላል እኮ ገበሬው። ሌላ 30 40 ዓመት ይቆያል። የአሜሪካ እርዳታ ቢገባ በችግር ውስጥ የሚኖረው ኦሮሞ ነው የሚጎዳው። Stupid ብትጮ international community አሁን በዛ ምክንያት ብሎ ከ4 ኪሎ ልታወጣው ነው ዶክተር አብይም። ያ የፖለቲካ ፕሮፓጋንዳ መስሪያ ሊሆን አይችልም። አስራት ሚዲያ ይፈታ፣ ኦኤምኤን ይታሰር ብሎ ነገር አለ። እኛ ግን ኦኤምኤን እንዲያውም ተገቢ ሚዲያ አይደለም፣ ትክክል አይደለም ብለን ነው መንግስትን ጫና ላይ ስንጮህ የነበረው። ኦኤምኤን ይዘጋ በፈጸመው ወንጀል። Okay የአስራቶቹ first class, really first class ኦች ነፍጠኛው ይፈታ፣ ነፍጠኛው የነፍጠኛ ነገር በሙሉ ትክክል ነው፣ ቅዱስ ነው፣ እንደዛ አይነት ብሎ ነገር የለም። አለ እንዴ? I'm ኦርቶዶክስ። የኦርቶዶክስ ቤተክርስቲያን አንዳንድ ጊዜ ያለ አግባብ ጣልቃ ገብታ ያን ያህል ማለያየት ነው የሚሆነው። ኦርቶዶክስ ያበዱ ሰዎች እኮ፣ ያበዱ ሰዎች፣ ህሊናቸው የማይሰራ ሰዎች የኦሮሞ ክርስቲያኖችን ነው የጨፈጨፉት። አማራ ብቻ መርጦ አይደለም፣ እርምጃ እየተወሰደባቸው ነው። እርምጃ እየተወሰደባቸው ነው። እየታሰሩ ነው፣ እያለቀሱ ነው። ልክ አማራ ብቻ ላይ የአማራ ንብረት ብቻ እንደወደመ አድርገው ለይቶ ለምን ዘበኛ አትሆኑ? ያለ ግፍ ነው ያለ አግባብ ነው የታሰሩት። የተለየ በግድ እኮ ነው። እኔ የአማራ ፕሮፓጋንዲስቶች አማራን እየጠቀሙ እየመሰሉ ኦሮሞን ሲገፉ indirectly backfire አለው። አማራ ላይ ነው መጥፎ ነገር የሚመጣው፣ መጥፎ ነገር የሚመጣው። እኔ አማራ ህዝባችን ይህንን ማወቅ አለበት። ኦሮሚያ ውስጥ የሚኖረው ትልቁ የኢትዮጵያ ተውሳክ የሆነው እነዚህ ሰዎች የሚያመጡት፣ ካድሬዎቹ የሚያመጡት አላስፈላጊ የሆነ ጫና ነው። እኛ ተጭነን እንደ ጅዋርን የመሳሰሉትን በየቀኑ የሚቀያየሩትን እነ በቀለ ገርባ ያለ አግባብ ወደ ቀያቸው ለስልጣን ብለው ሀቅን ሳይከተል እነሱን እየቀጠቀጥን all of a sudden መጥቶ አሁን ስለ ኦሮሞ የሚናገረውን ሰው መምታት መጀመር፣ በሃይማኖት ላይ ኦሮሞ ላይ መዝመት፣ በከንቲባ ምክንያት ኦሮሞ ላይ መዝመት፣ ኦሮሞ አዲስ አበባ ላይ መጣ መዝመት፣ በታሪክ መጣ ኦሮሞ ላይ መዝመት።
ነገ ጠዋት እኮ ምንም አማራጭ የለም። ገላህ አትጨርሰውም ኦሮሞ። ስለዚህ መሪዎቹ ማቆም አይችሉም። እንተሳሰብ እንጂ እንከባበር እንጂ ዳኛውን በጋራ system ኡ ህጉ ይሰራል ካልን በህግ እንስራ። ለነገሩ እኔ የምለው እንደዚህ ነው። ከወያኔ ትርፍራፊ የለቀማችሁ ሰዎች ናቸው ችግሩ ያመጡት፣ ከኦሮሞም ይሁን ከነፍጠኞቹ። ነፍጠኛ አንድም ጥላቻ ያላቸው ኦሮሞ ላይ፣ ሌላው ደግሞ ትንሽ ጉርሻ የወሰዱ በ2 ወር ውስጥ የወያኔን ባንዲራና የኦነግን ባንዲራ አንድ ላይ አስሮ ዲሲ ላይ ሰላማዊ ሰልፍ የወጡት የወንድሞቻቸውን ደም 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 ጥርግ አድርገው የጠጡ ናቸው። አሁን ጨፌ ራሚሳ አለ እዚህ ውስጥ አሊ አሊ የምትባለው የሆንክ ድኩማን ማላቅ መሰለ እንዴ? ስትሰድበኝ አየሁ በዛ ቪዲዮ ላይ ገብቼ check ሳረግ። ለማ መገርሳ ለፖለቲካ ፍጆታ ብሎ ነው የሀረር ህዝብ ነቅሎ እዚህ እንዲገባ ብለህ አፍን በከፈትክበት አምቦን የመተቸት ብቃቱ ሞራሉም የለህም። አቤት አቤት፣ ትላንትናም በፍጥነት መርሳት። እኔ ስለ ለማ መገርሳ ያላልኩት ነገር የለም። ከትግሉ ሜዳ እስከወጣ ድረስ አቋርጦ ሩጫውን ስለወጣ በጣም ነው ማዝነው። በጨውና በበርበሬ ምናምን እኔ ለማ መገርሳ እስከ መጨረሻው ከፍተኛ የሆነ ክብር አለ። ትግሉን ጀምሮታል። በእንደናንተ አይነቱ ግን በእንደዚህ አይነት ቆሻሾች ሩጫውን ጥሎ መውጣቱ በጣም ነው ማዝነው። በጣም ነው ማዝነው። እነዚህ ድኩማኖች እንኳን ሰውን ማሳሳት ይችላሉ ብዬ ነው የፈለገ ቢሆን እኔ ወደዛ ታሪክ ውስጥ አልገባም። ግን እንደነዚህ አይነት ሰዎች ናቸው በየቀኑ የተለያየ ቦታ ላይ የሚቆሙ ኦሮሞዎች አሉ። እኛ ለኦሮሞዎች እኮ ዘረኝነቱ አይደለም እኮ፣ ዘረኝነቱ አይደለም እኮ። በየቀኑ የተለያየ ቦታ ላይ የሚቆሙ እንደ አየር ሁኔታ የሚቀያየሩ አይደለም። አዎ the OPDO እዚህ ሀገር ሆኖ መታገል አለብህ፣ መሬት ላይ መታገል አለብህ፣ ትግሉ እንኳን ስህተት ቢሆን ብዬ የማምን ከዛ ጊዜ ጀምሮ ብቻ አሁን ሰድበኝ ጊዜ አሁን ሀሳቤን ታስቀይር ከኔ የበለጠ winner የለም በአካሄድ ደረጃ። ኦፒዲኦ ሄዶ ሄዶ እዚህ ደርሷል። ስለዚህ ራሱን ቀይሮ እዚህ ደርሷል። አሁንም እነሱ ናቸው የሚሰሩት ሌላ የተሻለ ፓርቲ እስከሚመጣ ድረስ አማራጭም የለም፣ ምርጫም የለም። ምርጫ ቢመጣም ምርጫ የለንም እኛ። ምክንያቱም ተተብትቦ ተተብትቦ መንደር ላይ ሄዶ የወደቀ ወይንም ደግሞ እንደ ባሪያ ለወያኔ ያጎነበሰ ቡድን ያለው ኦሮሚያ ውስጥ በአሁኑ ሰዓት። ሽማግሌው አንድ ቦታ ተሳስቷል፣ ይሄ ስህተት ነው ስንል ዛሬ ደግሞ ምድረ ቆሻሻ ተነስቶ የሚረባረብበት ምንም ምክንያት የለም። Stand with ፕሮፌሰር መረራ ጉዲና፣ ማንም ሊነካው የሚችል የለም። እድሜ ልኩን ታግሏል በመሰለ ሁኔታ። ስለዚህ የማንም ቁራቁምቦ ተነስተ ለሀጬን ብታስረከርክበት አንተ እችን ያህል አትቀንስበትም፣ እችን ያህል አትወርድበትም። ጠቅላላ ሚዲያዎቹ ባራገቡት ሁኔታ አሁን መራራ ምን አለ፣ መራራ ምንድን ነው ስህተቱ ብዬ detail ኡን ሄጄ justify ማድረግ አልፈልግም። ለምን እናንተ ናቸው የጀመራችሁት። Attack ነው ይሄ፣ በማንነቱ ዙሪያ attack ነው እንጂ እሱ በተናገረው justify ለማድረግ አይደለም። አሁን እኮ እሱ ነው detail ኡን አይተን የምንቃወመውን እንቃወም፣ አንቀጽ በአንቀጽ፣ አረፍተ ነገር በአረፍተ ነገር፣ ጉዳይ በጉዳይ፣ በአንድ ጉዳይ እኛ ትክክል የሆነውን ነገር እኛ ትክክል ነን፣ እናንተ ደግሞ ትክክል የሆናችሁበት ነገር ሊኖር ይችላል። Fair እናድርግና ሜዳውን ከጥላቻ ነፃ እናድርግ ስንል ተባብረህ ተባብረህ ሌሊት ተቀን ሌሊት ተቀን በኋቃፍን የምትከፍትበት ከሆነ አማርኛ ስለምትችሉ አይደለም። ስለዚህ ኦሮሞ እቺን ያክል አይደራደርም በመራራ ጉዲና። ያደረገውም ትክክል ነው። አኖሌም ትክክል ነው። ኢትዮጵያንም የሰራት ትክክል ነው። ስለዚህ ምኒልክን ተሳስታችኋል ማለት ነው። አሁን ባለው ሁኔታ ደግሞ እንዳውም እኔ ምኒልክ ይቀመጥ ሐውልቱን እድሜ ልክን በወታደር ከምትጠብቅ እንዳውም ጎበናን ከፍ አድርገህ የጎበናን ሐውልት ከምኒልክ ጎን ከፍ አድርገህ ስራለት። ያኔ ሌላ solution ሊሆን ይችላል። የሚታየውን ነው መፍትሄ ነው እኮ የምንፈልገው ለፖለቲካው። እስከ መቼ ድረስ ነው ሰው ድንጋይ የሚጠብቀው? ስለዚህ ጎን ለጎን ኦሮሞዎቹ okay ኢትዮጵያን የመሰረታት ለካ ይሄ ጎበና ነው፣ አብሮ ነበረ። ያኔ በጦር ሜዳ የተገኘው ጎበና ነው።
የት አለ የጎበና ታሪክ የተነገረው? ቆይ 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 ቆይ፣ አርሲ ተባለ። አርሲዎች ምናምን አሩሲ እያሉ ነው የሚጠራው። አርሲ ነው። አርሲ በከፊል ሸዋዎች ናቸው፣ ቱለማዎች ናቸው። ከጎበና ጋር ባደረጉት ጥል፣ ባደረጉት አለመግባባት፣ ይሄ መስመር ልዩነት ተዋግተው ወገኖቻቸው ጋር ሄደዋል፣ ከትመዋል። ግማሹ እዛ። አርሲ አሁን በከፊል ሸዋ ናት ብዬ ነው ማምነው። ጥራ ብትሉ ከአባዱላ ጀምሮ እነ ቀነኒሳ፣ እነ ዲባባ ቤተሰቦች ምናምን አርሲ ውስጥ ያሉ ክርስቲያኖች በሙሉ ዘሮቻቸው በአብዛኛው ቱለማዎች ናቸው። ከፊል አርሲ ቱለማ ነው። እንግዲህ ይሄ ጎበና የሚሉት ላመነበት ዘመን ዘመዶቹንም ጭምር ነው። አርሲ ምናምን ለይቶ አይደለም። አሁን ድኩማኖቹ እንደሚሉት ለይቶ አይደለም። አርሲን ብቻ ለማጥቃት አይደለም። አኖሌ ላይ ጦርነት ተካሄደ፣ ሁለት group ተከፈለ። አሁንም እኮ ከዶክተር አብይ ጋር ስልጣን የሚፈልጉት ቡድኖች ጦርነት ያካሄዱ ነበር አቅም ቢኖራቸው፣ the same thing። ስለዚህ በወቅቱ ጦርነቱን ያካሄደው በጀግንነት የሚታወቀው ጎበና ከሆነ አንዳንድ ልክፍተኞች፣ በአርሲ ስም የሚነግዱ ፌስቡከኞች ወይንም ደግሞ እንጂ መዋጮ ታውቃላችሁ፣ ፌስቡክ የሚሰበስቡ ጀዌን ጨምሮ ዲቃላ ብሎ የሰደበንም ከዛ አንጻር ተነስቶ ነው ዲቃላ ብሎ የሰደበው ቱለማዎችን። Okay, justify ለማድረግ ከፈለግ okay፣ የት አለ ሚኒሊክ የዋለበት የጦር ሜዳ የትኛው ነው? ኦሮሞዎች ኢትዮጵያን ለመስራት ድርሻ አነስተኛ ድርሻ ያገኙበት ምክንያት ምንድን ነው? የት ነው ጦርነት የተካሄደው? ወለጋ ውስጥ ነው? አልሰማንም፣ አልሰማንም። የለም እኮ። ከአድዋ ቀጥሎ ምን የሶማሌ ወረራ ነው? ኢትዮጵያ ከተመሰረተች በኋላ ነው ያሉት ጦርነቶች በሙሉ ኦሮሞን ያሳተፉ ከሆነ፣ የአርሲህም እምቢ ብሎ ከሆነ፣ በወቅቱ ቱለማ በከፊል okay የሚኒሊክ ትእዛዝ ነው ብሎ ቱለማዎችም ተዋግተው okay ተሸንፎ ወደ አርሲ ከተሰደዱ ይሄ ግለሰብ እንዴት ነው? ምን ሲሰራ ነበረ ሚኒሊክ? ምን ነው ሚኒሊክ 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 ስትሉ ጎበና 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 ለምን አላላችሁም? Fair አይደለም እንዴ ታዲያ? ለዚህ ነው የጎበና ሐውልት በፍንፍኔ ላይ እንዲያውም በፊት የምንጠይቀው በስርዓቱን በማቃናቱ ውስጥ፣ ስርዓቱን የኢትዮጵያን ስርዓት በማቃናት ውስጥ እነ ጀነራል ታደሰ ብሩ ዲሞክራሲን በማምጣት ውስጥ፣ ሀገሪቷን መስመር በማስያዝ ውስጥ፣ ከተመሰረተች በኋላ፣ አንድ ሀገር ከተመሰረተች በኋላ ወደ ዲሞክራሲ ማምጣት ውስጥ የሚደረገው ትንቅንቅ ውስጥ ከፍተኛ ድርሻ አላቸው ወገኖቻችን፣ አባቶቻችን ታደሰ ብሩ፣ ጀነራል ታደሰ ብሩ፣ ዋቆ ጉቱ፣ ጃራ አባገዳ፣ you name it፣ እነዚህ ለዲሞክራሲ ታገሉ ብንል በምስረታ ውስጥ ምኒልክ መሰረተ ካልን ጎበና ምነው ድርሻውን አጣ? ምክንያቱም ጀግና ነበር። ስለዚህ ለዚህ ነው አንዳንድ ጊዜ ኢትዮጵያን የመሰረታት ኦሮሞዎች ናቸው ወይስ ምኒልክ ነው ምናምን ብዬ የሚጠራጠረው። ሲጀመር ምኒልክም ኦሮሞ ነው። ወደ ጎንደር ሄደው ነው ኦሮምኛ የጠፋው እንጂ እስከ 12 ዓመቱ ድረስ አፋን ኦሮሞ ነበር የሚያወራው አሉ። ትክክል አይደለም? ግራ የሚያጋባ ነገር ነው። ምን ትስቃለህ? ጥርስ ይርገፍና። ስለዚህ እንቻቻል። እኔ አሁን በሚቀጥለው ጊዜ campaign የማደርገው ለካንቲባው ሳይሆን የሚኒሊክ ሐውልት እንዳይፈርስ ከተፈለገ የጎበናን ሐውልት እዛው ጎኑ ማቆም ነው። እዛው ጎኑ በተሻለ ሁኔታ መስራት ነው፣ ከፍተኛ ድርሻ ስለነበረው። ስለዚህ ወደ ታሪኩንም ብንሻማ አይሻልም? ኢትዮጵያ ውስጥ መስርተን አልካልን፣ በሐውልቱም ውስጥ እኮ ከመስራቾቹ በሐውልቱ ውስጥም ድርሻ ሊኖረን ይገባል። በከተማውም ድርሻ ሊኖረን ይገባል። በሐውልቱ ላይ ድርሻ ሊኖረን ይገባል። በሀብቱ ላይ ድርሻ ሊኖረን ይገባል። በቋንቋ ላይ ድርሻ ሊኖረን ይገባል። የእኛ ነዋ። ለዚህ እኮ ነው ዘርፎ ዞር ማለት አይቻልም በዚህ ዘመን። አሁን ደግሞ ሁሉም ቦታ ቦታውን አግኝተዋል። እኔም ማምነው ለዚህ ታሪካቸው አልጠፋም። Even በምስረታ ውስጥ አሁን ዩኒቲ ፓርክ የጎበና የለም በመሪነት ደረጃ። በመስረታ መስራቾችና መሪዎች የተለያዩ ናቸው። ኢትዮጵያን ከመሰረቱት ውስጥ ዶክተር አብይ ወደኋላ ሄደው የጎበናን አንድ ቀርቶታል። እንዳሁን ጎበናን እዛ መጨመር ነበረበት።
ምክንያቱም አርሲዎች ባይመጡ ኑሮ፣ ቱለማና አርሲ ባይስማማ ኑሮ ኢትዮጵያ አልተመሰረተችም ነበር። ገና ብዙ ነገር ይጎላል። ሌሎች ቦታ ላይ ሀረር ላይ የተካሄዱ፣ አኖሌ ላይ የተካሄዱ ጦርነቶች፣ በምስራቁ ያሉ ጦርነቶች ሲካሄዱ ነው ተካሂደው ነው የተጨፈለቅ ነው አይደል ኢትዮጵያን የመሰረትናት። ስለዚህ ሌላች ቦታ ላይ ጦርነት ከላየን፣ በጦርነት ኢትዮጵያ ተመስርታ ከሆነ፣ foundation ኑ በጦርነት ከሆነ፣ እርስ በርሳቸው ቢጋጩ፣ እርስ በርሳቸው ቢጣሉ፣ ኦሮሞዎቹ ግን በመመስረቱ ውስጥ የአንበሳ ድርሻ ያላቸው ኢትዮጵያን በመስራት ውስጥ ኦሮሞዎች ናቸው። ደብተራዎቹ ወዴት ደበቁ?